ያየኛል ወይ? ልቤ ሲጨነቅ ለነፍሴ ሰላም ስሻ ሕይወት ስትመረኝ ስንገላታ አምላኬ ያስበኛል ወይ?
አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል።
የተወደዳችሁ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ሻሎም። እንደገና ሳራ ነኝ። የዛሬውን 54ኛውን የእግዚአብሔርን ቃል የማካፍላችሁ። እግዚአብሔር አምላክ የተባረከ ይሁን። እያጽናናን፣ እያበረታን፣ እያስተማረን እንደሆን አምናለሁ። ዛሬ እግዚአብሔር መንገድን ያቀናል በሚለው ላይ ጥቂት ደቂቃዎችን ወስደን የእግዚአብሔርን ቃል እናያለን። ምሳሌ 3:5 እና 6 ላይ ይገኛል። የዛሬው የመግቢያ ጥቅሳችንን በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። እንጸልይ። እግዚአብሔር አባት ሆይ አንተ ጌታ ነህ፣ ዘላለማዊ ነህና እናመሰግንሃለን። ዛሬም እንድንኖር እድል ስለሰጠን ጌታ ሆይ ስምህ ይባረክ። ስላሻገርክን እግዚአብሔር ሆይ አንተ ተባረክ። እንደገና ስለማያልቅብህ ዛሬም ጌታ ሆይ እንደ ልማድ ቃልን እንድትናገረን በትህትና በፊት ይቀርብናል። እኔንም ደካማ ልጅን በደም ሸፍነኝ፣ በክርስቶስ ኢየሱስ ስም አሜን። እግዚአብሔር መንገዳችንን ያቀናል። ክብር ለኢየሱስ ይሁን። በዚህ ስፍራ ላይ በፍጹም ልብህ በእግዚአብሔር ታመን። እንግዲህ ቅድሚያ ማድረግ ያለብን ነገር ጉዳዮች አሉ ማለት ነው። እግዚአብሔር ስናገር መንገዳችንን እንድቀና መንገድ የህይወታችንን ጉዞ ነው። ህይወት ጉዞ ስለሆነች መንገድ በህይወታችን የምናወጣቸው እቅዶች፣ አላማዎች፣ ልንጨብጣቸው አቺቭ ልናረጋቸው የምንፈልገው ሁሉ ይህንን መንገድ ይመስላል። በዚህ ምድር ላይ ስንኖር እንደ ማንኛውም ሰው እቅዶችን እናወጣለን። ህልሞች ይኖሩናል። ስለ ራሳችንን እናቅዳለን። ስለ ልጆቻችንን እናቅዳለን። ብዙ ብዙ እቅዶች በህይወታችንን ውስጥ አሉ። እነዚህንም እቅዶቻችንን ከግቡ ለማድረስ ወይም አቺቭ ለማድረግ ብዙ ስትራቴጂዎች፣ ብዙ ቴክኒኮች ስለሚያስፈልጉን ሌት ቀን እንለፋለን። ገንዘብ ስለሚያስፈልገን፣ ጊዜ ስለሚያስፈልግ፣ ቴክኖሎጂ ስለሚያስፈልግ ወዘተረፈ። ይሄ ሁሉ አስፈላጊ ነው፣ የተገባ ነው። ማድረግ ስለሚያስፈልገን ልናደርጋቸው የሚገቡ ጉዳዮች ናቸው። ነገር ግን ወገኖች አንዳንድ ጊዜ ብዙ ሮጠን ብዙ ለፍተን እረፍት ሳናገኝ ሮጠን ነገሮች እንደምንፈልጉ ላይሆኑ ይችላሉ። ልጆቻችን እኛ በምንፈልገው ጎዳና ላይ ላይገኙልን ይችላሉ። ያን ጊዜ ምናልባት ተስፋ ወደ መቁረጥ አቅጣጫዎች ይጠፉብናል። እኔ ግን መልካም ዜና አለኝ ዛሬ እንደገና እግዚአብሔር የሕይወታችንን ጀማሪና ፈጻሚ የሆነው አልፋና ኦሜጋ የሆነው እግዚአብሔር ትላንት የነበረ ዛሬም ያለ ለዘላለም የሚኖር እግዚአብሔር አምላክ በዙፋኑ አለ። ሁሉን የሚችል አምላክ ሁሉን ታደርግ ዘንድ ቻይ የተባለለት እግዚአብሔር በዙፋኑ ላይ ስላለ ወገኖች እኛ ተስፋ አንቆርጥም። ክብር ለኢየሱስ ይሁን። እዚህ ወገኖች ሰው ያቅዳል ይላል እግዚአብሔር ቃል፣ እግዚአብሔር ግን ይፈጽማል። እቅድ አስፈላጊ ነው፣ ማቀድ አለብን። ነገር ግን ወገኖች በእቅዳችንን ላይ የእግዚአብሔርን ፍቃድ ጠይቀናል ወይ?
እያንዳንዷ በምናደርገው step ውስጥ የእግዚአብሔር ፍቃድ ምን እንደሆነ፣ የእግዚአብሔር ምሪት ምን እንደሆነ ቆም ብለን ዛሬ እንደገና እንድንጠይቅ ያስፈልገናል። ምክንያቱም ገንዘብ ሊኖረን ይችላል፣ እውቀት ሊኖረን ይችላል፣ ጥሩ ቦታ ልንኖር እንችላለን። ነገር ግን ይሄ ሁሉ እግዚአብሔር ካልተገኘበት፣ የእግዚአብሔር እጅ ከሌለበት ወገኖች ድካማችንን ከንቱ እንዳይሆን እግዚአብሔርን በመንገዳችንን ላይ በጉዞአችንን ላይ ልናስቀድም ምሬት ልንጠይቅ እጅግ ያስፈልገናል። ያን ጊዜ መንገዳችንን እንደ ቃሉ የቀና ይሆናል። ያን ጊዜ እግዚአብሔርን ስናስቀድም ጌታ ሆይ በዚህ ጉዳይ ላይ አንተ ምን ትላለህ በሉት ወገኖች። የራሳችንን እርምጃ ከመውሰድ በፊት፣ የራሳችንን ነገር ከማስቀደም በፊት እግዚአብሔር ሆይ በዚህ ጉዳይ ላይ አንተ ምን ትላለህ? እግዚአብሔር ይናገራል ድምፁን የምንሰማው ከሆነ፣ እግዚአብሔር ይናገራል ወደፊቱ የምንመጣ ከሆነ፣ ፍቃደኞች ከሆነ እግዚአብሔር ሁል ጊዜ ይናገራል። ምን ትላለህ በሉት እግዚአብሔርን። እቅዴ ይሄ ነው፣ እኔ ይሄን ላደርግ እፈልጋለሁ። እግዚአብሔር አምላክ ሆይ አንተስ ፍቃድ ምንድነው በሉት። እግዚአብሔር ይናገራል። እግዚአብሔር አቅጣጫን ይሰጠናል ወገኖች። ክብር ለኢየሱስ ለአምላካችንን ይሁን። ይህንን አምላክ ነው የምናመልከው። ለሕይወታችንን እጅግ ምሬት ያስፈልገናል። በራስህ ማስተዋል አትደገፍ ይላል። ማስተዋል ያስፈልገናል፣ ግን በራሳችንን ብቻ ልንደገፍ አያስፈልገንም። እውቀት ያስፈልገናል፣ ግን እውቀት ብቻውን ይገላል። እውቀት ብቻ ይዘን ልንዘልቅ አንችልም። እስከተወሰነ መንገድ ልንሄድ እንችላለን ወገኖች። እግዚአብሔር የሌለበት ግን ዘላቂ አይደለም። ዛሬ እንደገና እግዚአብሔር አምላክ ይናገረናል። በምናደርገው ሁሉ የራሳችንን ማስተዋል ሳይሆን፣ የራሳችንን እውቀት ሳይሆን እግዚአብሔር እውቀቱን እንዲጨምር፣ እግዚአብሔር ምሬቱን እንዲሰጠን፣ እግዚአብሔር ፍቃዱን እንዲያሳየን በመንገዳችንን ላይ እግዚአብሔርን እንድናስቀድም ዛሬ እንደገና እግዚአብሔር ይፈልጋል። በራስህም ማስተዋል አትደገፍ። በመንገድህ ሁሉ እግዚአብሔርን እወቅ። በመንገድህ ሁሉ እግዚአብሔርን እወቅ። ብዙ መንገዶች አሉን ማለት ነው። ብዙ እቅዶች አሉን ማለት ነው በሕይወት ሁሉ ካለ። ስለዚህ በዚህ ሁሉ ወገኖች ሆይ ጥቃቅን ነገሮች ነው አትበሉት። እግዚአብሔር በጥቃቅን ነገሮች በነገራችን በሁሉ ነገር ላይ እግዚአብሔር ጉዳይ አለው። በሁሉ ነገር ላይ እግዚአብሔር ልደግፈን፣ እግዚአብሔርን ልናስቀድም፣ የእግዚአብሔርን ሐሳብ ልንጠይቅ በሁሉ ነገር ላይ እግዚአብሔር አምላክ ይፈልጋል። ቃሉ ስለምናገር በሁሉ እርሱን እወቁት፣ እወቁት። አውቀን አንጨርስም እግዚአብሔርን። ስለዚህ እንድናውቀው በመንገዳችን ሁሉ እግዚአብሔርን እንድናውቀው እያስተዋልን ጥበብ እንዳለው ሕዝብ፣ እውቀት እንዳለው ሕዝብ እግዚአብሔርን እያስተዋልን መንገዳችንን ልንመረምር እግዚአብሔር አምላክ ዛሬ ይጠይቃል። ያን ጊዜ የተሳካልን ሰዎች እንሆናለን። ያን ጊዜ እግዚአብሔር አምላክን በምንጠይቀው ጉዳይ ላይ እግዚአብሔር አምላክ ሲመጣ፣ እግዚአብሔር ምርኮን ሲሰጠን፣ እግዚአብሔር ያኔ ይሄ ነው የሚወደው ልጄ ብሎ ወደኛ ፊቱን ሲያዞር እንዴት መልካም ይሆናል ወገኖቼ፣ እንዴት መልካም ነገር ይሆንልናል። ክብር ለኢየሱስ ለአምላካችን ለእግዚአብሔር ይሁን። የጥበብ መንገድ አስተምርሃለሁ፣ በቀኖች ጎዳና እመራሃለሁ ይላል የእግዚአብሔር ቃል። የጥበብን መንገድ የሚያስተምረን አምላክ ከፊት እግዚአብሔርን እያስቀደምን ከኋላ እኛ ልንሄድ ይገባናል ወገኖች። ያን ስናደርግ መንገዶቻችንን የቀኑ ይሆናሉ። የሚያስፈልገንን የምንፈልገውን ነገር እንዲከናወንልን፣ እንዲሳካልን፣ እግዚአብሔር አምላክ በሕይወታችንን በልጆቻችንን ሕይወት እንዲያደርግ የምንፈልገውን ሁሉ እግዚአብሔር ስለምንፈልገው ሳይሆን ስለሚያስፈልገን እግዚአብሔር ያደርጋል። ክብር ለአምላካችንን ለእግዚአብሔር ይሁን። ሃሌሉያ። መዝሙረ ዳዊት 32 ላይ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ ይላል። እግዚአብሔር ሊያስተምረን ፍቃደኛ ነው። እግዚአብሔር ይባረክ። እግዚአብሔር መንገዳችንን እንዴት እንደምንራመድ፣ በየት ጎዳና ማለፍ እንዳለብን እግዚአብሔር አምላክ ሁል ጊዜ ሊያስተምረን የተዘጋጀ አምላክ ነው ያለ ነው። ደክሞ አያውቅም እግዚአብሔር፣ ተኝቶ አያውቅም እግዚአብሔር። ሁል ጊዜ መንገዳችንን ሊያስተምረን የምናልፍበትን ጎዳና እግዚአብሔር ሊያሳየን ዝግጁ ነው። እኛ ግን ለመማር፣ እኛ ግን ከእግዚአብሔር ለመስማት፣ እኛ ግን የእግዚአብሔርን ድምፅ ለመስማት አጀንዳዎቻችንን በእግዚአብሔር ፊት ዘርግተን ጌታ ሆይ ምን ትላለህ፣ ያንተ ፍቃድስ ምንድን ነው ብለን እንድንጠይቅ እግዚአብሔር ዕለት ዕለት ይናገረናል። ያን ጊዜ መንገዳችንን የቀና ይሆናል። ወገኖች ክብር ለኢየሱስ ለአምላካችንን ይሁን። ምሳሌ 16:3 ላይ ስራህን ለእግዚአብሔር አደራ ስጥ ይላል፣ ሐሳብህም ትጸናለች። እግዚአብሔር ይባረክ። ስራህን ለእግዚአብሔር አደራ ስጥ፣ ሐሳብህም ትጸናለች። ሐሳባችንን እንድጸና እግዚአብሔር እንዲያከናውንልን ያለንን ነገር እቅዳችንን፣ ፕላናችንን፣ አላማችንን በእግዚአብሔር ፊት በጸጋው ዙፋኑ በመስቀሉ ስር እንድናስቀምጥ እግዚአብሔር አምላክ ዛሬም ይናገረናል። ስለዚህ ወገኖቼ በምናደርገው ሁሉ በዚህ በህይወት ጎዳና ሁሉ ህይወት ውጣ ውረድ ናት። ህይወት ላይም ታችም ናት። መውደቅ አለ፣ መነሳት አለ። እኛ ግን የእግዚአብሔር የቃል ኪዳን ልጆች ነን። እኛ ግን እግዚአብሔር ተስፋ የሰጠን ልጆች ነን። በእሳት ውስጥ ማለፍ ይኖራል። እግዚአብሔር ግን ያሻግረናል፣ አንቃጠልም። የዳንኤል አምላክ ዛሬም ሕያው ነው። እግዚአብሔር ስሙ የተባረከ ይሁን። እኛ ግን ስራችንን ለእግዚአብሔር አደራ እንድንሰጥ ያስፈልጋል። ልጆቻችንን ጭምር ለእግዚአብሔር አደራ እንድንሰጥ ያስፈልጋል። እግዚአብሔር ከዚህ እሳት ውስጥ ያወጣችኋል። እግዚአብሔር ከዚህ እሳት ውስጥ ያስመልጣችኋል። እኛ ግን ከእግዚአብሔር እየተማርን ስራችንን፣ ነገራችንን፣ አጀንዳችንን ለእግዚአብሔር እየሰጠን ወገኖች ከሁኔታዎች ላይ አይኖቻችንን አንስተን ዛሬ እግዚአብሔር አምላክ አይኖቻችንን እንደገና በመስቀሉ ላይ ይትከል። ይሄ ልመናዬና ጸሎቴ ነው ሁል ጊዜ። እግዚአብሔር አምላክ ይባረክ። እግዚአብሔር ይህንን ስናደርግ ስለ ተስፋው ቃሉ እግዚአብሔር ካለንበት ሸለቆ ከዛ ካስቸገርን ሸለቆ እግዚአብሔር አምላክ ያወጣናል። ክብር ለኢየሱስ ይሁን። ወደ ላይ ወጥተን ወደ ተራራ ወጥተን ያንን ሸለቆ ወደ ታች እናያለን። እግዚአብሔር አምላክ ይባረክ። ስለዚህ መንገዳችንን ስራችንን በእግዚአብሔር ፊት በጸጋው ዙፋኑ ፊት በመስቀሉ ስር እናድርግና ጌታ ሆይ የወደድከውን አድርግ፣ እኔ እታመንሃለሁ፣ በፍጹም ልቤ አንተን እታመንሃለሁ እንድንል እግዚአብሔር አምላክ ይርዳን። እንጸልይ። በዘላለም ፍቅር የወደድክን ሁሉን ታደርግ ዘንድ ቻይ ነው፣ ሐሳብህ ሊከለከል አይቻልም የተባለልህ አምላክ እግዚአብሔር ዛሬም ስለማያልቅብህ ጌታ ሆይ ስለተናገርክን በራሳችንን ማስተዋል እንዳንደገፍ ባለን ነገር እንዳንደገፍ የዘላለም አምላክ እግዚአብሔር ሆይ ቃል እንደገና ስለመጣልን እግዚአብሔር ሆይ መታመን ካለብን መደገፍ ካለብን አንተን ስለሆነ በመንገዳችንን ሁሉ አንተን እንድናውቅ በጎዳናችንን ሁሉ እንድናስቀድም የዘላለም አምላክ እግዚአብሔር ሆይ ስለመጣልን ቃል ስም ይባረክ። ጌታዬና አምላኬ እግዚአብሔር ሆይ አንተ እንደተናገርክ እንዲሁ ስለምታደርግልን እኛ ደግሞ እግዚአብሔር ሆይ ስራችንን ሁሉ ለአንተ አደራ ሰጥተን አንተ ስታስተምረን ካንተ ሰምተን የዘላለም አምላክ እግዚአብሔር ሆይ መኖርን እንድንችል አንተ እንድትረዳን እኔ እለምናለሁ። ጌታ ሆይ የልጆቻችንን ነገር አንተ ትመለከታለህ። እግዚአብሔር አምላክ ሆይ ከዚህ እሳት እንድታወጣቸው ጌታ እግዚአብሔር ሆይ መንገዳቸውን እንድታቀና የዘላለም አምላክ እግዚአብሔር ሆይ ዛሬም እንደገና እንለምናለን። ለተፈጠሩበት ዓላማ የዘላለም አምላክ እግዚአብሔር ሆይ ለምድር በረከት እንዳይሆኑ ለትውልድ እግዚአብሔር አምላክ ሆይ የዘላለም ጌታ እግዚአብሔር ሆይ ለቤተሰብ በረከት እንዳይሆኑ እግዚአብሔር ለሀገር በረከት እንዳይሆኑ በኢየሱስ ክርስቶስ ስም ከዚህ እሳት እንድታስመልጣቸው መንገዳቸውን እንድታቀና ጎልያድን ከፊታቸው እንድትመታ የዘላለም አምላክ እግዚአብሔር ሆይ እንለምናለን። ጌታ ሆይ አንተ ታደርግልናለህ። እግዚአብሔር ሆይ እኛ ልመናችንን አናቆምም፣ እኛ ለቅሷችንን አናቆምም። የዘላለም አምላክ እግዚአብሔር ሆይ እስክታደርግልን ድረስ ጌታ ሆይ ለአንተም እረፍት አንሰጥም። እግዚአብሔር ሆይ ስለምታደርግልን ስለምናምን ጌታ ሆይ ስለምንደገፍ ስለምንወድ ልጅ ወደሚወደው ወደ አባቱ ይጮሃል እንደተባለ እግዚአብሔር ሆይ ወደ አንተ እንጮሃለን። ጌታ ኢየሱስ የሰማይ አምላክ የልጆቻችንን መንገድ አቅና። እግዚአብሔር አምላክ ሆይ በመልካም ጎዳና ላይ አቁማቸው።
ጌታ ሆይ የሕይወትን ምሬት ስጣቸው። ይቻልሃል የኔ አባት እግዚአብሔር ሆይ ስለምታደርግ ተመስገን። ጌታ እግዚአብሔር ሆይ እንደገና ደግሞ ምድራችንን አገራችንን ይዘን በፊት የቀረበን እግዚአብሔር ሆይ፣ የዘላለም አምላክ እግዚአብሔር ሆይ መፍትሄው ያለው በአንተ ዘንድ ነው። ጌታ ሆይ አንተ ታደርጋለህ። እግዚአብሔር ሆይ በቃልህ እንደተናገርክ እጆቿን ብትዘረጋ ያልክ አምላክ እግዚአብሔር ሆይ አንድ ሰው ይገኝ ጌታ ሆይ እጄን ወደ አንተ የምዘረጋ፣ ያን ጊዜ ለምድር ፈውስ ይሆናል። ያን ጊዜ ለምድር በረከት ይሆናል። እግዚአብሔር አባትና አምላኬ ሆይ ሰው በሀገሩ እንዴት ይሰደዳል? የኔ ጌታ ሰው በሀገሩ እንዴት ይገደላል? እግዚአብሔር ሆይ የተገባ አይደለም። ጌታ ሆይ ነፍስ ትጸየፋለች። እባክህን የኔ አባት ምሕረትህን አድርግልን። የኔ አባት በይቅርታ እንደገና ምድራችንን እግዚአብሔር ሆይ ከዙፋኔ ወደ ታች ተመልከታት። ጌታ ሆይ ይቻልሃልና አሳዝነን ከሆነ ጌታ ሆይ እኛ ሁል ጊዜ ጌታ ሆይ ወዳቂዎች ነን። እግዚአብሔር ሆይ የእኛን ነገር አትመልከት፣ ግን ስለ ስምህ ብለህ ይችን ምድር እግዚአብሔር ሆይ ይችን ሀገር አስባት። ጌታ ሆይ ለአንተ ይቻልሃል አባትና አምላክ እግዚአብሔር ሆይ አንተ ይቻልሃል። እግዚአብሔር አምላክ ሆይ በዚህ መስመር ላይ ያመጣህን ጌታ ሆይ እንዲሁ በከንቱ አይደለም። እግዚአብሔር ሆይ የሚፈሰው ቃል እንዲሁ በከንቱ አይደለም። እግዚአብሔር ሆይ በዚህ መስመር ላይ አንድ ሰው ቢገኝ እግዚአብሔር ሆይ ለአገሪቷ ለምድሪቷ እጁን ወደ አንተ የሚዘረጋ አንተ በሰማይ ሆነ ስለምትሰማ እግዚአብሔር ሆይ ስለተናገርከው ቃልህ ስለ ተስፋው ቃልህ ጌታ ሆይ ምድራችንን እንድትፈውስ በጌታ በኢየሱስ ክርስቶስ ስም እኔ እለምንሃለሁ። ዘላለም አባት ታደርጋለህ። አባ እግዚአብሔር ሆይ አባ አንተ ሁል ጊዜ ያው ነህ ጌታ ሆይ፣ እንደ ሰው አይደለህም። እግዚአብሔር ሆይ አንተ አታዳላም ጌታ ሆይ። እኔ አባት እባክህን ምሕረትህን አድርግ እግዚአብሔር ሆይ። ለመሪዎች ምሕረትህን አድርግ፣ ለቤተ ክርስቲያን ምሕረትህን አድርግ ጌታ ሆይ። ለወጣቶች ምሕረትህን አድርግ፣ ለትውልድ ምሕረትህን አድርግ እግዚአብሔር ሆይ። ማስተዋል የሌለው ሕዝብ ይገለበጣል ጌታ ሆይ። ሕዝብ በማስተዋል መምራት እንድችል የዘላለም አምላክ እግዚአብሔር ሆይ እንድትረዳን ለምናለሁ። እንደተናገርከን እንዲሁ አድርግልን የኔ ጌታ፣ በአንተ መደገፍ እንድንችል እግዚአብሔር ሆይ መሪዎች አንተን ይደገፉ፣ ከአንተ ምሕረትን ይቀበሉ ጌታ ኢየሱስ የምትለውን ያድርጉ እግዚአብሔር ሆይ። ድምፅህን ያዳምጡ እግዚአብሔር ሆይ፣ በመንገዳቸው አንተን ይወቁ እግዚአብሔር ሆይ። ያኔ ፈውስ ይሆናል ለምድሪቷ። ጌታዬና አምላኬ እናመሰግናለን ይህን ስለምታደርግ። ክብር ሁሉ ለአንተ ይሁን። አንተ ለዘላለም ከፍ ከፍ በል፣ ዙፋንህ ይባረክ። እንግዲህ እንደተናገርከው እንዲሁ አድርግልን። እግዚአብሔር ተባረክ፣ አጽናናን፣ አይዛችሁ በለን ጌታ ሆይ። ነገ መልካም እንደሚሆን እግዚአብሔር ሆይ ስለሰጠን ተስፋ አንተ ተባረክ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ድንቅ ስም አሜን። እግዚአብሔር ይባርካችሁ።
አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ